በምሳሌዎች መተናል ማለት ነው። ህፃን ምሳሌ እንግዲህ ድጋሚ እንዳትታከም አድርገዋታል ማለት ነው። ይህን ያደረገችው ማለት ነው ይቺ የተረገመች ከእንትና ጋር ተመካክራ ተመሳጥራ እንግዲህ መጎስ ለብሩኬ እንድትታከም ነበር የነገረው። ብሩኬና ዳጣም ደግሞ በደስታ በጣም ደስ ብሏቸው፣ ምክንያቱም ምሳሌ ልትታከም ነው እያሉ በጣም ደስታ ላይ ነበሩ ማለት ነው። በድጋሚም ደግሞ ምንም ብትቸገር ምንም ብትሆን ከጎንህ ነኝ፣ በክፉም በደስታህም ጊዜ ከጎንህ ነኝ፣ ይቅርታ አደረክልኝ ወይ ያሳለፍኩት ያለፈውን ስህተቴን ብሎት ነበር ማለት ነው መጎስ ለብሩኬ። ብሩኬም ደግሞ ይቅር ብያለሁኝ የልጄን ህይወት ስለታደግክልኝ በጣም አመሰግናለሁ ብሎ ነግሮት ነበረ። ግን እሱ በድጋሚ ዳጣና እሱም በደስታ በቃ ይሄማ የደስ ደስ ስላላችሁ ዛሬ ምግብ የምጋብዛችሁ እኔ ነኝ ብሎ ምሳ ጋብዟቸው ነበር። ዳጣም በዛው የተነሳ እንትን ብላ ነበር ማለት ነው። እንግዲህ ብሩኬ ደስ እያለው ወደ ቤትም ሄዶ ነበር ማለት ነው። በቤት በሄደበት ሰዓት ላይ ይቺ የተረገመች ማህሌት ነበረች። ማህሌትም እንትናም ደግሞ ቅድስትም ደግሞ ከበር ስትከፍት እንዴ ጋሼ እንዴት ሆንክ ተሳካለት ትለዋለች ማለት ነው። እሱም አዎ ተሳክቶልኛል፣ በጣም ነው ደስ ያለኝ ይላታል ማለት ነው። በዛ የተነሳ ደስ እያላት እንግዲህ እሷም ምሳሌም ደግሞ እንግዲህ ትሄዳለች ስለተባለ እሷ በደስታ ተውጣለች ማለት ነው። ብሩኬም እንደዛው የደስደስ ነበረው። ማህሌትም ትመጣለች። ብሩኬ ሳላ ቁጭ ብሎ ከዳጣ ጋር ቆይ እንኳን ደስ አለህ አትይም እንዴ ትላታለች። አንቺ ምን አገባሽ በሰው ትዳር በሰው ህይወት የምትገቢ ብላ ዳጣን ትሰርባታለች ማለት ነው። ማህሌት ክብር ስለማይወድላት ምክንያቱም ህፃን ምሳሌ እንድትታከም ስለማትፈልግ ማለት ነው። ዳጣም ደግሞ ዛሬ የደስታ ቀን ነው አትልከፊን እባክሽን ትላታለች። ብሩኬም ደግሞ አዎ የደስታ ቀናችን ነው አትልከፊን ይላታል ማለት ነው። እኔ ስታየኝ ደስ የማይለኝ ይመስልሃል እንዴ? ኧረ እባክሽ አንቺማ ሞቷን የምትመኝ ነበርሽ እያለ ይቆጣታል ማህሌትን ማለት ነው። ማህሌትም እንግዲህ በዛ የተነሳ ግራ ገብቷት እንዴ እሷ ምንድን ነው ከዘላለም ጋር ከሉላ ባለቤት ጋር መጎስን ማስወገድ ይፈልጋል። መጎስ ደግሞ ሉላን ስለሚወዳት ማለት ነው። ሉላን እንግዲህ ቀምቶ ነው ያገባት ከመጎስ ማለት ነው። ዘላለም ዝና ማለት ነው። ያው ዘላለም ነው የምለው ዝና ማለት ነው። ዝና እንግዲህ ኃይለኛ የተባለ አደገኛ ሰው ሁኖ ነው የሚሰራው ማለት ነው። ዳጣም ትፈራዋለች። ማህሌት ደግሞ ከሱ ጋር ተገናኝታ እኔ የምልሽን ሁሉ ትሰሪያለሽ፣ ማስረጃውን እያንዳንዱ ነገር ትሰጭኛለሽ ብሏት ነበር ማለት ነው። ዝና እንግዲህ የሰጣት ማስረጃ እያንዳንዷ ነገር ሰጥተዋለች ማለት ነው፣ ስለ ብሩኬና ስለ መጎስ። ምክንያቱም እሱ የሚፈልገው መጎስን ማስወገድ ሲሆን እሷ ደግሞ ብሩኬን መጉዳት ነበር የምትፈልገው። በሱ ተስማምታ እንግዲህ ከዘላለም ጋር፣ ዘላለምም ደግሞ አንድ ስህተት ባገኝብሽ እውነቴን ነው እንደማለቅሽ ይሄንን አትጠራጠሪ ብሏታል ማህሌትን ማለት ነው። ማህሌትም ተስማምታ በሀሳቡ ተስማምታ እውነቴን ነው ምልሽ እኔ ማስወገድ የምፈልገው መጎስን ስለሆነ እያንዳንዷ ነገር የሚሰሩትን ስራ ሁሉ ታቀበኛለሽ ስላላት ዝና በህይወትሽ ያላየሽውን ደስታ በህይወትሽ ያልቀየረሽን ነገር እንዲቀይርሽ አደርግልሻለሁ ብሏት ነበር ማለት ነው ዝና ማህሌትም እሺ ብላ እንግዲህ መጎስ በቅርቡ ይሞታል ትላታለች ለኤፍራታ ማለት ነው። ምን ማለት ነው እንዲህ ማለት እንዴት ይሞታል ስትይ ትላታለች። እመኚኝ ይሞታል፣ ያኔ ደግሞ እኔ እጨፍራለሁኝ ወገቤን ታጥቄ ትላታለች ማለት ነው። ኤፍራታም ደግሞ ግራ ይገባትና ያው እሷ ያወራቻትን ለመጎስ መጎስ ያላትን ለእንትና ስለሆን ነገር ተዛ ከዚህ ስለሆን የምታቀብለው ኤፍራታ እዛም እዚህም እያወራችን ቢሆን በቅርብ ቀን ግን እውነት እውነት ነው ተደብቆ ስለማይቀር እያንዳንዱ ነገር እየተናገረች ትገኛለች ማለት ነው። በቅርቡም ደግሞ ይቺ ማህሌት ከዝና ጋር እየሰራ ተደባልቃ እሱ ምክንያቱም መጎስን ማስወገድ ይፈልጋል። ሉላ በጣም ተወደው ነበረ በፊት፣ እሷም ተዋደው ፍቅረኛሞች ነበሩ። ግን እሷ እንደዚህ ያደረጋቸው አብረው እንዳይሆኑ ያደረገው ዝና ነው። ዝና እንግዲህ መጎስን አይወደውም ማለት ነው። በጣም ይጠላዋል ማለት ነው። በዛ የተነሳ እያንዳንዱ ነገር ስለሚጠላው በመጎስም ደግሞ መግደል ይፈልጋል ማለት ነው። በህይወቱ ያላየውን ነገር ነው መቃብር እምከተው ብሎ ነበር ማለት ነው። እሷም ደግሞ እያንዳንዷ ነገር የሚላትን እያደረገች ትገኛለች ማለት ነው። ማህሌት እንግዲህ ወሬ መጎስ የሚለውን ምን አለ ምን ተባለ የሚለውን እየወሰደ መረጃ ልታቀብለው ቃል ገብታለት ነበር ማለት ነው። ዳጣም እንግዲህ ከመጎስ ጋር ነበረች ማለት ነው። ሁለተኛው ነገር ደግሞ እቺ ምሳሌ ትታከማለች ተብሎ ነበረ።
ምሳሌ ግን አሁንም ቢሆን አትታከምም እንግዲህ ምክንያቱም አዘግታበታለች። በፊት ላይ ልትታከም ቤቱንም ደግሞ ሽጦለት ነበር ማለት ነው። ለእንትና ለመጎስም ብር አምጥቶ መጎስ ብር አምጥቶ ለብሩኬ ሰጥቶት ነበር። ብሩኬ ደስ ደስ ብሎት ነበር ማለት ነው። ሁሉም ነገር አሳግታበት ነበረ። ቤቱን ሽጦ ግን አሁን ያላሳገተችበት ቤት ነበር ማለት ነው። እሱ ሽጦ አሁን ላይ ምሳሌ ትታከማለች የውጭ ዕዳ ተብሎ ነበረ። አሁን መጨረሻ ላይ ተጠያይቀው ተነጋግረው የደስደስ ሆቴል ሄደው በልተው ጠጥተው ሲያበቁ እንግዲህ መጎስ የት እንደተሰወረ አይታወቅም ማለት ነው። ይህን እያደረገ ያለው ዝናና ማህሌት ናቸው ማለት ነው። ማህሌት የምትፈልገው እችን ምሳሌን ማሰቃየት ትወዳለች። እድሜ ዘላለሟን እያሰቃየቻት መኖር ነው የምትፈልገው፣ ሌላ ነገር ምንም አትፈልግም ማለት ነው። በዚህ የተነሳ ማን ይታመናል? ሰው አይታመንም። የዛሬ ጓደኛ እንግዲህ በጣም ልብ ይሰብራል ማለት ነው። አብሶ የመጎስና የብሩኬ መካዳት በጣም ከባድ ነው። ብሩኬ እንግዲህ ምስኪን ሰው ጨዋ ሰው ነው ማለት ነው። ማህሌት እንግዲህ ሚስቱ ብትሆንም ማህሌትም እቃዋን ሰብስባ እንግዲህ ለህር ነው ይህ ተገላገልሽኝ፣ ከዚህ ቤት እንግዲህ መሄድ ያለብኝ ስራዋን ስለምታውቅ ከዚህ ቤት መሄድ ያለብኝ ብላ እቃዋን ሰብስባ ትነሳለች ማለት ነው። ማህሌት የት ልትሄጂ ነው ግን? ቆይማ እና አባቴ ሌላ ሚስት ሊያመጣ ነው ማለት ነው ትላታለች ማለት ነው። ምሳሌ ለማህሌት፣ ማህሌት ደግሞ እንዴ ደስ አይበልሽ፣ እናትሽ እዚሁ ቤት አለች አይደል እንዴ? ምን ትፈልጊያለሽ? አታስመሲ ባክሽ፣ አስመሳይ እያለች ትቆጣታለች ማለት ነው። ከዚህ ነገሩም አባትሽና ሰራተኛይቱ አብረው እንደሚተኙ ታውቂያለሽ ትላታለች ለህፃን ምሳሌ። እሷ ደግሞ ኧረ አይቻቸውም አላቅም አንድ ቀንም ትላለች። ከዛ ነገሩን ብታይም አላየውን ነው የምትይው አንቺ አስመሳይ የአባቷ ዘር ትንሽ ከፊቴ ብላ ትቆጣታለች ማለት ነው። እሷም ተነስታ ወደ class ትገባለች ምሳሌ እያለቀሰች ማለት ነው። ከወደዳችሁት like አድርጉ፣ share አድርጉ። Bye bye። እንወዳችኋለን።